እስቲ እዚሁ ስብስብ እንበል። አንተስ እዚሁ ሀገራችን የኢትዮጵያን መንገዶች ህንፃዎቿን ሁሉ ስርት እያደረክላት እየሰራህላት ኩርት ብለህ ትኖር የለ?
ሰላማዊት ይሻለች?
አዎ፣ እሷማ እሺ ብላለች።
ይሻለች?
አዎ። ምን ነው?
አይ ምንም ገርሞኝ ነው። ምንድን ነው ማዘር? ንገረኝና እኔ እልል ልበል እንጂ።
ሂዴ ወንድ ልጅ እልል አይልም። ምንድን ነው?
እንዴ ካስደሰተኛ ቀልጠው ንገረኝ እስኪ ማዘር።
ንገረኝ፣ ምንድን ነው?
ሀንዬ ደወለልኝ።
እሺ፣ ከዛ?
በሀሳብሽ ተስማምቻለሁ፣ ሰላማዊትን አገባታለሁ አለኝ። አይደል አትልም እንዴ?
ኧረ እላለሁ እላለሁ ማዘር።
በላ ታዲያ።
ምን ነው እናት?
ሽማግሌዎቹ ልጅህን ለልጃችን ሲሉ አፈርኩ።
እናት፣ ስላከበርሽኝ ስላስከበርሽኝ እጅግ በጣም አመሰግንሻለሁ። ዘመኔን ሙሉ ስናፍቀው የነበረውን ወግ ማዕረግ ስላሳየሽኝ እድሜ ልኬን ሳመሰግንሽ እኖራለሁ። ብድርሽን የምከፍለው ግን እንዲህ እንደዋዛ እንዳይመስልሽ። የምድራችን ውድና ምርጥ ሰርግ ያንቺ ይሆናል።
Thank you አባቢ።
ጤና ይስጥልኝ። የዕለቱን የመዝናኛ ዜና ማቀርብላችሁ አንዱ አለም ጌታቸው ነኝ። የዘንድሮ ሚስ ኢትዮጵያ ውድድር አሸናፊ ሰላማዊት በልሁ እጅግ ባማረና በደመቀ የሰርግ ስነ ስርዓት ልትሞሸር ነው። በሰርጓ ዕለትም በመቶዎች የሚቆጠሩ የጎዳና ተዳዳሪዎችና አስታዋሽ ያጡ ችግረኛ ወገኖች እንደሚገኙ ገልጻለች።
እኔ ሰርግ ላይ የሚገኙ ሰዎች የተትረፈረፈ የአመጋገብ ስርዓት ያላቸው ባለሀብቶች፣ ግለሰቦች ናቸው። እነዛ አስታዋሽ የሌላቸው የጎዳና ልጆች፣ እናቶች፣ አባቶች ማን አላቸው? እነሱን ጠርቶ መመገብ ምንኛ ውብ ነው።
አሁን
ወደ ስብሰባችን። ሚዜዎቼ ለመሆን መልካም ፈቃዳችሁ ስለሆነ በጣም አመሰግናለሁ።
ምንም አይደል። አግኝተው ነው እንደውም ሊከፍሉሽ ገባሽ። አንቺ ክፈይ ክፈይ ደግሞ እሺ።
አሁንም እኮ መከፈላቸው አይቀርም እንዴ። የሀኒና የሰሊና ሰርግ እኮ ነው። በነፃ አያዋጣም።
የሰርጌን ቀን ለዓመታት ለምን ስጠብቀው እንደነበር ታውቃላችሁ? ቃል አለብኝ። አባቤ የሰርጌ ቀን እናቴ የነጠቀችውን ሳቅ ይስቃል።
እኔ ቆንጆ በቃ ያሰብሽ ሁሉ ይሳካልሻል።
በዚያ ላይ ደግሞ በሀገሪቱ የሰርግ ታሪክ እንደዚህ አይነት ሰርግ ታይቶ አይታወቅም። I swear to God በጣም የሚያምር ሰርግ ነው የምናዘጋጅልሽ። አይዞሽ የኔ ቆንጆ።
እንጂ በጣም ቅልጥ ነው እንጂ የምናደርገው።
እኔ ግን የሰሊ የቬሎ ምርጫ ምንም ነገር አልጣመኝም።
እኔም ብዙ አልተመቸኝም።
በቬሎ ምርጫዬ ካልተስማማችሁ በጣም አዝናለሁ። እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ። በዛ ላይ የኢትዮጵያ ሕዝብ የመረጠኝ። ለሰርጌ ብዙ የውጭ ሚዲያዎች ናቸው የሚመጡት። የመጽሔታቸው የፊት page ላይ ነው የሚያወጡኝ። ስለዚህ የዛኔ ነጭ የሰራውን ቬሎ ለብሼ ልቅረብ እ ስለዚህ የሀገሬ ዲዛይነር የሰራችውን ቬሎ ለብሼ ብወጣ አይሻልም?
ቆይ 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 ቆይ፣ ይህን ታሪካዊ ቬሎ ዲዛይን ሊያደርግ የሚችል ሰው ማን ነው?
እንዴት ናቸው? ሰላም እንዴት ናቸው? ሰላም ነው። ይቅርታ ጨዋታችሁን አቋረጠ። የመጣሁት ከኤሚ ዲዛይን ነው። ዲዛይነር ኤሚ እባላለሁ። የሚስ ኢትዮጵያን የባህል ልብሷን በሙሽራ ልብስ ልናዘጋጅ የመጣ ነው።
በተረፈ እንዴት ነው ዝግጅቱ? የሰርግ ዝግጅት ጥሩ ነው። የፋሽን አይተሽው?